ሰላም ሰላም ውድ ተመልካቾቼ እንዴት ናችሁ? ደህና ናችሁ ወይ? የአዚቲ ቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁ? ሰላማችሁ ይብዛ። ዛሬ ይዤላችሁ የመጣሁት አሳ ወይም ደግሞ سمك የሚሉት ነው። የእሱን አሰራር በሩዝ أسود ወይም ደግሞ ሰለድያ የሚሉት ሩዝ ማለት ነው። ቡኒ ሩዝ እንዴት እንደምንሰራ አብረን እናያለን። ሽንኩርታችንን የከተፍን ነው። ሽንኩርታችንን እንከትፋለን። አሳችንም ይታጠባል፣ በሎሚ እጠቡት፣ ይታጠባል። እንዲሁም ሽንኩርታችን እንደዚህ ነው የምንከትፈው ማለት ነው። እንደዚህ ሼሪ ሜሪ ነው የሚባል በአማርኛ መሰለኝ። እንደዚህ አድርጋችሁ ትከትፋላችሁ። ብዙ ሽንኩርት ይፈልጋል ማለት ነው። ከዛም ዘይታችሁን ትጨምራላችሁ፣ ሽንኩርታችሁን ታበስላላችሁ ማለት ነው። ሽንኩርታችሁ ጥቁር እስኪሆን ድረስ ነው እንትን የሚለው፣ እስኪ ጥቁር ድረስ እዚህ ጋር እንደምታዩት ማለት ነው። መጀመሪያ ዘይት ትጨምራላችሁ። አትክደኑት ደግሞ ሽንኩርታችሁን ከከደናችሁት ውሃ ይተፋና አይጦቅርላችሁም ማለት ነው። ክፍቱን አድርጉት። እንደዚህ ከትፋችሁ ዘይት ጋር መጨመር ነው። ጥቁር እስኪሆን ታምሱታላችሁ። ከዛ የሚገቡት ግብአቶቹን ትጨምራላችሁ፣ ቅመሞች ማለት ነው። እንዲሁም ነጭ ሽንኩርትና ዝንጅብል ትጨምራላችሁ። ፍልፍል አስወድ ትጨምራላችሁ። የሚያጣፍጥ ቅመሞች፣ የወጥ ቅመም የምታውቁት ወይም የሩዝ ቅመም እናንተ የምትጠቀሙበትን ማለት ነው። ስለሚለያይ ብዬ ነው ሁሉም ቤት እሱን ትጨምራላችሁ። አሁን ይሄው ጠቆረ ማለት ነው። እንደዚህ መቃጠል አለበት ሽንኩርቱ። እንዲሁም በርበሬ ትንሽ ትጨምራላችሁ። ይሄ ነጭ ሽንኩርትና ዝንጅብል ነው። ማድቀቅ ምናምን አያስፈልገውም። ይኸው ቅመሞቹ እንደምታዩት ተጨመረ። እንዲሁም ታማስሉታላችሁ። መጨረሻ ላይ ውሃውን ይደፋል፣ ይጠነፈፋል ሩዝ ከመጨመራችሁ በፊት። ስለዚህ ስለሚጣራ ቢደቅም ባይደቅም ችግር የለውም ማለት ነው። ነጭ ሽንኩርትና ዝንጅብሉ ማለት ነው። ውሃው ብቻ ስለሆነ የሚወሰደው እና እንደዚህ ተከታተሉ፣ እየሰራችሁ ብሉ። እንዲሁም like፣ subscribe አድርጉኝ፣ share አድርጉ፣ ቤተሰብ ሁኑኝ። ቤተሰቦቼ subscribe ላደረጋችሁኝ ለሁላችሁም በጣም አመሰግናለሁ። ከልብ ነው ማመሰግነው። እንዳትረሱ። እንዲሁም የደውል ምልክቷን ንኩ፣ በየቀኑ የምለቅላችሁ እንዲመጣላችሁ ማለት ነው። ይሄን ይመስላል። ተከታተሉኝ። አሁን እዚህ ጋር ደርሰናል ማለት ነው። ቅመሙም ሁሉም ገብቷል። እንዲሁም አሳውን እናስገባለን። አሳውን 1 ደቂቃ ብቻ ነው ወይ 2 ደቂቃ፣ እንደ እሳታችሁ ከፍታ ከሆነ 2፣ ካልሆነ 1 ደቂቃ ብቻ ነው የምታስገቡት ማለት ነው። ውሃም ትጨምራላችሁ። ድምጽ ገብቶብኛል ግን ምንም ማድረግ አልችልም። ያው ያያችሁ ተከታተሉ። በጣም ነው የሚጣፍጠው፣ በጣም ነው የሚያምረው። በአረበኛ ሩዝ ሳይዲ ሰለዲያ ነው የሚሉት። በሀበሻ ደግሞ ስም አውጡለት፣ ከእናንተ ስሙን ጠብቃለሁ። ወይም ደግሞ ቡኒው ሩዝ በሚለው ማለት ነው። ይሄን ታጥቧል፣ ሊገባ ነው ማለት ነው። ጽድት ብሏል። ደግሞ በሎሚ ጠቦ አይታጠብም የሚባል ነገር አለ። ይታጠባል በደንብ፣ ሽታ አለው አሳ። በሎሚና በጨው ጠቡት፣ አትዘፍዝፉት። ወዲያውኑ ጥብ አድርጉና አውጡት። አሁን ይገባል። 2 ደቂቃ ይበቃዋል። ወዲያው ነው የሚበስለው ማለት ነው። እሳት አይወስድም። በ2 ደቂቃ ውስጥ ታወጡታላችሁ ማለት ነው። እንዳማረበት ይወጣል። በ2 ደቂቃ በደንብ ነው የሚበስለው። ከዛም እሱን አውጥታችሁ ውሃ ትጨምራላችሁ፣ ጨው ትጨምራላችሁ፣ እንዲሁም ማጂ ትጨምራላችሁ። አሁን እዚህ ጋር ለማጣራት መጥቻለሁ ማለት ነው። አለቀ። ላጠነፍፈው ነው። በስሏል፣ ወጥቷል። አሁን ውሃውን እዚህ ጋር ልደፋው ነው ማለት ነው። በወንፊት የምንፈልገው ውሃውን ብቻ ነው ለሩዙ መቀቀያ። ሩዛችሁን በደንብ ነው የምታጥቡት እና እንዳትዘፈዘፉ። ሩዙ አይዘፈዘፍም። የዚህ ጥሬውን ወዲያውኑ እንጂ በውሃ እንደሌላ ሩዝ መዘፍዘፍ አያስፈልግም። ሩዙን እንዳጠባችሁ ትጨምሩበታላችሁ ማለት ነው። አሁን ይህን ወደ ድስት መልሼ ጨምረዋለሁ። ውሃው ብቻ ነው የሚፈለገው። እንዳያችሁ ጥቁር ቡኒ ሆኗል።
እዚህ ላይ የታጠበውን ሩዝ ትጨምራላችሁ። ይኸው በስሎ በሚያምር ሳይፈረካከስ ምናምን በ2 ደቂቃ ውስጥ እንዲያምሩበት ወጥቷል ማለት ነው። አሁን ሩዛችንን እንጨምራለን ማለት ነው። ሩዙን በደንብ ነው የምታጥቡት፣ እንዳዘፈዝፉት በውሃ፣ በራሱ ውሃ። ይሄ ውሃ መብዛት አለበት፣ ከሩዙ ማለፍ አለበት። ይሄ የታጠበ ሩዝ የታጠበ ንጹህ የደረቀ ነው። ውሃውንም አጠንፍፌዋለሁ ማለት ነው እንዳጠብኩት። አሁን ወደ መጨመሩ እንሄዳለን። ውሃው በደንብ ነው የሚበዛ፣ ምክንያቱም ጥሬ ስለሆነ መብሰል ስላለበት ማለት ነው። እንደዛ ነው እና ተከታተሉኝ ከኔ ጋር። እየበሰለ ነው። በሰለ። አሁን ሩዛችን እንዴት እንደሚያምር ተመልከቱት። በደንብ ነው የበሰለ። ማማሰል ምናምን የለም። ጨምራችሁ ብቻ ማስላችሁ ከዛ በኋላ ከላስ እንዳይቦካ ያን ጥፍፍ ብሎ በደንብ በስሏል። አሁን በገበታ ላይ እንገናኛለን። ይኸው ሰመካችንም አሳችንም ይሄን ይመስላል። ጨረስን።